ውድ የአሃዱ ቤተሰቦች፣ ኢትዮጵያ አገራችን የታላላቅ ሃይማኖቶች መገኛ ብሎም በሰላምና በፍቅር የሚኖሩባትም አገር ነች። ኢትዮጵያ ካሏት ሀብቶች አንዱ በሃይማኖቶቿ አማካይነት የምታገኘው የቱሪዝም ሀብት ነው። ዛሬ ቀኑ ደግሞ የገብርኤል ዓመታዊ በዓል ነው። በሚሊየን የሚቆጠሩ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንና ምዕመናት በታላቅ ክብር የሚዘክሩትም በዓል ነው። መላው ኢትዮጵያ ላይ ከፍተኛ የሆነ የሕዝብ እንቅስቃሴም ያለበት ነው። እኔም የዕለቱን ክብረ በዓል ምክንያት በማድረግ በዛሬው ኢትዮጵያዊ ስንክሳራችን አንዳንድ ጉዳዮችን አወጋችኋለሁ። ጥበቡ በለጠ ነኝ። ኢትዮጵያ አገራችንን በእጅጉ ከሚያስተዋውቁ ተፈጥሯዊ ቅርሶች መካከል አንዱ የጣና ሐይቅ ነው። ውቧን ከተማ ባህር ዳርን ተታኮ አብዛኛውን አካላቱን ለጎንደር ሰጥቶ የሚገኘው ይህ ግዙፍ ሐይቅ ብዙ ታሪኮች አሉት። ለምሳሌ ጽላተ ሙሴ ለመጀመሪያ ጊዜ ወደ ኢትዮጵያ ሲመጣ ያረፈው በጣና ደሴቶች ውስጥ ነው። እስካሁንም ድረስ በርካታ የኦሪት ዘመን የማምለኪያ ምኩራቦች ሁሉ ለታሪክ የሚገኙበት ትልቅ ስፍራ ነው። ጣና ሐይቅ ላይ ያረፈው ይህ ጽላተ ሙሴ በክርስትናው ዓለም ውስጥ ትልቁ መንፈሳዊ ቅርስ ነው። የጌታ አስርቱ ትእዛዛት የተጻፉበት ይህ ትልቅ መንፈሳዊ ቅርስ ከዓመታት ቆይታ በኋላ ወደ አክሱም ጽዮን ቤተ ክርስቲያን መሄዱ ይነገራል። አክሱም ጽዮን ውስጥም እስከ ዛሬ ድረስ በክብር እንደሚኖር ይነገራል። በልዩ ልዩ ጦርነቶች ወቅት በተለይም ደግሞ የዮዲት ጉዲት በተነሳችበት ጊዜ ከአክሱም ተነስቶ ወደ ሰሜን ሸዋ መምጣቱ ይነገራል። ከዚያም ወደ ዝዋይ ሄዶ ዛይ ሐይቅ ላይ ለረጅም ዓመታት ቆይቶ እንደነበርም ወደ አክሱም ተመልሷል። እናም ጣና ገዳማት ታሪኩ ብዙ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ውስጥ የሊቆች ሊቅ እየተባሉ የሚጠሩ አንድ ሰው ነበሩ። እርሳቸውም አለቃ አያሌው ታምሩ ይባላሉ። የሊቃውንት ጉባኤ ፕሬዝደንት ሆነው ለረጅም ዓመታት ኢትዮጵያን ያገለገሉ ናቸው። እርሳቸው ስለ ጣና ሲጽፉ እንዲህ አሉ። ጣና ገዳማት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር መጥቶ ኖሯል በማለት አያሌ ማስረጃዎችን አለቃ አያሌው ያቀርባሉ። አንዱ ማስረጃቸው መጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ ለ12 ዓመታት የት እንደነበር ስለማይገልጽ በዚያን ወቅት ወደ ጣና ገዳማት ውስጥ እንደነበር ባፈ ታሪክ ይወሳል። ኢየሱስ ክርስቶስ የተቀመጠበት፣ ሕፃናትን ያጫወተበት ቦታ ሁሉ በቀሳውስት የሚተረክበት ልዩ ቦታ ነው ጣና ሐይቅ። በ18ኛው መቶ ክፍለ ዘመን ወደ ኢትዮጵያ መጥቶ ጎንደር ቤተ መንግሥት ውስጥ ይኖር የነበረው ስኮትላንዳዊው ጄምስ ብሩስ አንድ ትልቅ መጽሐፍ አሳትሟል። የመጽሐፉ ርዕስ Travel to Discover the Source of the Nile ይሰኛል። በአማርኛ ቋንቋ የአባይን ምንጭ ለማግኘት ለመፈለግ የተደረገ ጉዞ እንደማለት ነው። ጄምስ ብሩስ ተጓዥ ስኮትላንዳዊ ነው። የአባይን ምንጭ እፈልጋለሁ ብሎ ወደ ኢትዮጵያ በ18ኛው መቶ ክፍለ ዘመን መጣ። የዚያን ወቅት ከልጆቻቸው ጋር ሆነው ኢትዮጵያን ይመሩ የነበሩት እቴጌ ምንትዋብ ነበሩ። የቋራዋ ውብና ኃይለኛ መሪ መሆናቸውን በርካቶች የጻፉላቸው እኚህ ኢትዮጵያዊት ንግሥት ባላቸው አጼ ባካፋ ካረፉ በኋላ ኢትዮጵያን ለ30 ዓመታት የመሩ ናቸው። ዛሬ በጎንደር ከተማ ውስጥ እጅግ ውብ ሆኖ የሚታየው ኪነ ሕንጻ ቤተ መንግሥታቸውን ያሰሩ ናቸው። ከዚያም በተጨማሪ ጎንደር ከተማ አፋፍ ላይ ያለችዋን ቁስቋም ማርያምን በማሰራት የሚታወቁ ናቸው። ልዩ ልዩ የቤተ ክርስቲያኒቱ ሊቃውንትንም ያፈሩ ሴት መሆናቸው ይነገርላቸዋል። እቴጌ ምንትዋብ ከሁሉም በላይ ስምና ዝናቸው ያለው ጣና ገዳማት ውስጥ ነው። በጣና ውስጥ ያሉትን ጥንታዊ አብያተ ክርስቲያናትን በማደስና በጎንደር ዘመን የነበሩትን ታላላቅ ቅርሶችን ጣና ገዳማት ውስጥ በማኖር ይታወቃሉ። እናም ስኮትላንዳዊው ጀምስ ብሩስ ወደ ጎንደር መጥቶ ከእርሳቸው እልፍኝ ውስጥ ይገባል። ለምን መጥቶ ነው? ከየት ነው የመጣው? ይላሉ እቴጌ ምንትዋብ። የመጣው ከአውሮጳ ነው ይሏቸዋል። ለምን ይላሉ እቴጌ። የአባይን ምንጭ ፍለጋ ነው የመጣው ይሏቸዋል። ምን ይሰራለታል አሉ እቴጌ። ለዓለም ሊያሳውቅ አሏቸው እንግዳ ተቀባዮቹ። እንዴ፣ የአባይን ምንጭ እሱ ነው እንዴ ለዓለም የሚያስተዋውቀው? እኛ መች ጠፋን? እናውቀው የለም እንዴ? እያሉ እቴጌ ምንትዋብ መናገራቸውን ወይዘሮ ሪታ ፓንክረስት ጽፈዋል። ሪታ ፓንክረስት የፕሮፌሰር ሪቻርድ ፓንክረስት ባለቤት ናቸው። እናም ጀምስ ብሩስ በጻፈው Travel to Discover the Source of the Nile በተሰኘው መጽሐፉ ውስጥ ጣና የአባይ ምንጭ መሆኑን ያወሳል። ብቻ ጣና ውስጥ ታላቁ ወንዝ አባይ ሽምጥ እየጋለበ ሐይቁን ሰንጥቆት ሲያልፍ ይታያል። ጣና ውስጥ 37 ደሴቶች አሉ። እነዚህ ደሴቶች ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አያሌ አብያተ ክርስቲያናትና ገዳማት አሉ። እጅግ ምስጢራዊና ውድ የሆኑ የቤተ ክርስቲያኒቱ ቅርሶችም በእጅጉ የተከማቹበት ስፍራ ነው። ጣና ሐይቅ 3600 ካሬ ኪሎ ሜትር ስፋት ሲኖረው አያሌ ተጓዦችና ታሪክ ጸሐፊያን ስለዚሁ ሐይቅ ምስጢራዊነት ብዙ አውስተዋል። ኢትዮጵያ በ16ኛው መቶ ክፍለ ዘመን ውስጥ ከፍተኛ ጦርነት ውስጥ ነበረች። ለ15 ዓመታት በዘለቀው ጦርነት በግራኝና በኢትዮጵያ ነገሥታት በተፈጠረው ጦርነት ውስጥ አያሌ የቤተ ክርስቲያኒቱ ታቦታት፣ ቅርሶችና ንዋያተ ቅዱሳት ብሎም ምስጢራዊ መጻሕፍት ሁሉ ሸሽተው ወደ ጣና ገዳማት ነበሩ። እናም በዚያ አጋጣሚ ጣና በኢትዮጵያ ኦርቶዶክስ ሃይማኖት ውስጥ እጅግ በርካታ ቅርሶች አቅፎ የያዘ ልዩ ስፍራ ነው። ዛሬ የገብርኤል ዓመታዊ በዓል ነው። ጣና ውስጥ ክብሯን ገብርኤል። ይህ ደሴት ከባህር ዳር ከተማ በስተሰሜን ምዕራብ አቅጣጫ የ45 ደቂቃ የጀልባ ጉዞ ያስኬዳል። ከዚያም ሁለት መንትያ ደሴቶችን እናገኛለን። አንደኛው ክብሯን ገብርኤል ሲሆን ሌላኛው እንጦስ ይባላል። ደሴቶቹ የሚገኙት ማራኪ በሆነ ተፈጥሯዊ የመሬት አቀማመጥ ባለው በደን በተሸፈነ ኮረብታማ ስፍራ ላይ ነው። ደሴቶቹ ክብሯን ገብርኤልና እንጦስ በመባል በብዙሃን ዘንድ ይጠራሉ። ክብሯን ገብርኤል የወንዶች ገዳም መሆኑ ይታወቃል። ክብሯን ገብርኤል ቤተ ክርስቲያን መጀመሪያ የተሠራው በአጼ አምደ ጽዮን ዘመነ መንግሥት ሲሆን በዳግማዊ ዳዊትና በኋላም በአድያም ሰገድ ኢያሱ በድጋሚ እንደተሠራ ይነገራል። ቤተ ክርስቲያኑ በወጉ በተጠረቡ ቀያይ ድንጋዮች የታነጸ ነው። በቤተ መቅደሱ ዙሪያ ከድንጋይ የተጠረቡ 12 አምዶች አሉ። ከመቅደሱ ግድግዳ ጋር ተያይዞ በተሠራው ክፍል ውስጥ የገዳሙ መስራች አቡነ ዘዮሐንስ መቃብርም ይገኛል። በደሴቱ አናት ላይ በታነጸው ክብሯን ገብርኤል ቤተ ክርስቲያን እንዲሁም በአጼ ፋሲል እንደተሠራ በሚነገርለት ዕቃ ቤት ውስጥ በርካታ ታሪካዊ ቅርሶች ይገኛሉ። ከእነዚህም ውስጥ በሐዋርያው ሉቃስ እንደተሳለች የሚነገርላት ስዕለ ማርያም፣ ከብረት የተሠራው የአቡነ ዘዮሐንስ የጸሎት ልብስ፣ የአጼ ኢያሱ አልጋና ሰይፍ፣ የንጉሥ ተክለ ሃይማኖት ተደራራቢ አልጋ፣ ከእንጨት የተሠሩ መቅረዝና አገልግል መስቀሎች፣ የገበታ ላይ ስዕሎችና የብራና መጻሕፍት ይገኛሉ። እናም የዛሬዋ ቀን ደግሞ እጅግ በድምቀት ብዙ ነገሮች የሚታዩበት የቅዱስ ገብርኤል ዓመታዊ በዓል ነውና የጣና ጉዞዬ ይቀጥላል። መልካሙን ሁሉ ለእናንተ ለውድ የአሃዱ ቤተሰቦች እመኛለሁ። ፈጣሪም ሀገራችንን ኢትዮጵያንና ሕዝቧን ይባርክልን።